Interview ያደረገኝን link ለምን አላስቀመጠም በሚል ነው የተጣላችሁ እንጂ እኔ ስለ ፍጹም አንድም ቀን መጥፎ ነገር አውርቼ አላቅም። እዚህ ጋር የደረስኩት በሱ ምክንያት ነው። እንዴት ነው እኔ ፍጹምን የማነሳውና ለሰው ማማው ብላ ተናግራለች። ይህንን ደግሞ ማስረጃ የፍጹም የእህቱ ባል የሆነው ካሜራማናቸው ናቲ ወጥቶ ተናግሯል። ብዙ ነገር ተናግሯል። ግን የሰው ቪዲዮ እዚህ ጋር ማምጣት ስለማይቻል ነው። እንደውም ከፍጹም ራቂ፣ ከነሱ ራቂ፣ ትልቅ ቢዝነስ ከስረዋል፣ ያስገድልሻል፣ ያስደበድብሻል ሚስጥር ስለምታወጪ ብላኛለች። ለናቲ ራሱ ብለዋለች ብላ ነበረ። ዘመድ መሆኑን እያወቀች ብለዋለች አለች። ናቲም ወጥቶ እውነቱን ተናገረ። ገብቷችኋላ? እማን ላይ ውሸት እንዳለ እማን ላይ እውነት እንዳለ በማስረጃ በመረጃ ይኸውላችሁ። ናቲ ጋር ገብታችሁ ሙሉን ቪዲዮ ስሙ። ሴትዮዋ በጣም አብላልቷታል። የበላን አብላላው፣ የለበሰን በረደው። በቃ ጥቅምሽ ቀርቶብሻል። እሷ አልፈልግም ብላ ወጥታ ሄዳለች። የራሷን ቻናል ከፍታለች። በራሷ ቻናል ትሰራለች። እስኪ እሙዬን እኔ ሀሳብ እየሰጧት idea እየሰጧት ነው ብለሻል። እስኪ አንቺ የራስሽን idea ወደ ራስሽ አድርጊውና ስሪ ቪዲዮ በእሷ እየለጠፍሽ እየመጣሽ ስሟን አታጥፊ። 1.500,000 ብር ባካውንቷ አስገቡ፣ እኔ ኢሜይሉን ምንድነው ስሙ ዩቲዩብን ቻናሉን እሰጣታለሁ አልሽ። ሲጀመር የሰው account አምጥተሽ ለጥፈሽ እዚህ ጋር ብር አስገቡ ማለትሽ ራሱ ያስከፍልሻል፣ ዋጋ ማለት ነው፣ ያስጠይቅሻል። ልክሰስሽ ብትልሽ ታገኝሻለች። እንዴ አንቺ ሀብታም አይደለሽ እንዴ? እሷ መቼ ብር ፈለገች? እሙዬ መቼ ብር እርዱኝ አለች? መቼ ቸገረኝ አለች? የሰራችበትን የለፋችበትን ለምን አትሰጫትም? አንቺ ጋር ያለውን ፈጣሪሽን የምትፈሪ ከሆነ ያንን ብር ስጫት፣ አንቺ ላይ ያለውን ማለት ነው። እኛ ተቸገርኩ እርዱኝ ብላ አልወጣችም፣ አንረዳም። ግን የሰው account ለጥፈሽ ይሄን ያክል ብር አስገቡ ብለሽ እሙዬ ብትከስሽ ተጠያቂ ትሆኛለሽ። ይሄንን እመኝ። የአረብ ሀገር ገረድ ደግሞ አላልኩም፣ እኔን ለማስጠቆር ያደረጉት ድርጊት ነው ብለሻል። የአረብ ሀገር ገረድ ለምን ትይናለሽ ብላ ናርዲ በውስጥ መስመር ገብታ ስትጠይቅሽ መግቢያ ላይ ያስገባሁልሽን voice ልከሽላታል። ልታጠፊው ስትይ ግን እሷ ወደ ሌላ ሰው ልካው ነበረ። ከላከችው በኋላ ያጠፋሽው መስሎሽ በ confidence እንትን እያልሽ ነበረ። ንቀትሽ ለእኛ ያን ያክል ነው። እኛ የአረብ ሀገር ሴቶች ጀግኖች ነን። ራሳችን ቀልጠን ሌሎችን የምናኖር ነን። ሻማዎች ነን። ገብቶሻላ? እንዳንቺ በሰው እያጭበረበርን ምናምን አይደለም የምንኖረው። ጥቅምሽ ስለቀረብሽ ብዙ ነገር እያወራሽ ነው። አሁን እሙዬን ውሸታም አድርገሻታል። እኛ እሙዬንም አንቺንም ያየናችሁ ሚዲያ ላይ ነው። ምናልባት እሙዬን ቀድመን ልናቃት እንችላለን፣ ግን ለሁለታችሁም አናዳላም። እውነታው ግን ከነ ማስረጃው ካሜራማኑ የፍጹም አስፋው የእህቱ ባል ተናገረ ስላንቺ አጠቃላይ ሆዲፍጀው ብለን ዝም ብለን ነበር ብለዋል። እንደውም እንደ ክፉ ባል ነው አሉ የምትሆኝባት፣ እንደ ክፉ ባል ማምሸት አትችልም፣ ከሰው ጋር መገናኘት አትችልም፣ ስልክ ማውራት አትችልም። በቃ በአንቺ በቁጥጥርሽ ውስጥ ታውቂያለሽ፣ ባሪያ ልታደርጊያት ነበር የፈለግሽው። ያ ደግሞ አልሆነም፣ አልተሳካም። መስራት ካልፈለገች ካንቺ ጋር በቃ ሄዳለች፣ ተያት፣ ልጅቷን ተፋቻት። ይልቅንስ ተመልካች በጣም እየጠላሽ ነው እየመጣሽ በምዘባርቂው ወሬ ማለት ነው። ከአንዱ ውሸት እየወጣሽ ሌላ ላይ ውሸት ትገቢያለሽ። ብዙ ውሸቶች፣ ብዙ ነጥቦች ይዘንብሻል። እና ይሄ ነገር ይቅርብሽ እናቴ ይቅርብሽ። እኛን ደግሞ አትናቂን። እኛ ሰርተን ለፍተን ጥረን ግረን ያገኘ ነው፣ እንዳንቺ በድሃ ላብ አይደለም። የሰው ብር ስለጣመሽ ነው እንደዚህ የምትሆኙ እየወጣሽ እና ይቅርብሽ። እውነታውን መረጃውን ደርሰንበታል። ከፈለጋችሁ ናቲ ጋ ገብታችሁ ሙሉውን ስሙት ከእሙዬ ጋር ያደረገውን። እንግዲህ በድለዋታል፣ በድለውኛል ብላ ካለች እነሱ ለሙዬ አይወግኑም ነበረ ማለት ነው። እነ ናቲ እውነቱን ተናግሯል። እንደውም ስልክ ስትደውልላት ደወለች ብላ ትንቀጠቀጣለች። በጣም ነው የምትጨነቀው። ይህን ያክል ምንድን ነው ብትደውል ስራ ላይ ነኝ አትያትም እንዴ ምናምን እስከ ማለት ደርሶ ነበር። ለምንድን ነው ይህን ያክል ተጽዕኖ የምታደርግብሽ? ስራ ነው ስራ ነው በቃ። ከዛ በተረፈ አንቺ ሚስቷ ነሽ ባሏ ነሽ ምንድን ነው ልክ እንደ ባልና ሚስት እንደ ክፉ ባልና ሚስት ነበር የምትነዛነዣት።
የምትጨቁኛት። ገብቶሻላ? ያ ስለቀረብሽ እንደፈለግሽ ማሽከርከር ስላልቻልሽ እየወጣሽ 30 ታወሪያለሽ። 1.5 ሺህ እሙዬ ሳትፈልግኛ ለምን እንሰጣታለን? ብዙ የተቸገራለ፣ ብዙ የተፈናቀላለ፣ ወሎ ላይ ይተራባለ፣ ለእነሱ እንሰጣለን። አንቺ አላት የምትዩን ገንዘብ ስጫት። ይሄን ነገር ቋጩልን። በቃ አስጠላን፣ ቆቅን ያለን አስጠልቶናል። ቆቅን ያለን የምትሰሪው ስለሌለሽ ነው እየወጣሽ 10 ጊዜ ስለ እሙዬ የምታወሪው። እሷ እኮ የመጨረሻ ቪዲዮ ነው ብላ ተናግራ ሄዳለች። ሀና ዮሐንስ ጋር ገባሽ። እንኳን ለሙቅ ለገንፎ ማልደነግጥ ያለችው እኔ ነኝ ሙቅ፣ ኢቢኤስ ነው ገንፎ አልሽ። አንቺ ነሽ የምታገናኙ። ገንፎ ሙቅ አምሮሽ ከሆነ እያደረግሽብኝ በቃ መብላት ነው። በሰው ሰውነት መቅናት አይነፋም። ገንፎ ከሆነ ሀናን ያወፈራት ገንፎ እያደረግሽ ቢ አንቺስ በቀደም አጥሚት ስጠጭ አልነበር እንዴ በማንኪያ? እና እባክሽ ወደ ሙቅ ወደ አጥሚት ወደ ገንፎ አትግቢ። በጣም እየወረድሽ ነው። አልጋ ሰረቀችኝ አልሽ። አልጋ ሰረቀችኝ ብለሻል እሙዬን። የቤት ዕቃዬ እንዳለ ተሰርቋል ብትል እሷ አንቺ ሞጥተሽ አልጋ ሰርቀኛለች አልሽ። ምንድን ነው አንቺ? ቆይ እንደ አድርጎ ሰጣ ገባ። ሀብታም አይደለሽ እንዴ? ሀብታም ነሽ እኮ። ሀብታም ስለሆንሽ ብትሰረቂም አይግረምሽ። ከዛ ደግሞ የሆነ ከጎዳና ያነሳሁት ልጅ ነበረ እሱን የሰረቀባት ምናምን። እዚ ጋ በቃ አንቺ ለሰዎች እንደምትረጂ መልካም እንደሆንሽ ለማሳየት ከጎዳና ማንሳትሽን ራሱ መናገር ለምን አስፈለገ? ሲጀምር አደረግኩ አደረግኩ የሚል ሰው አያደርግም። Fake በስ fake ለወሬ ለይምሰል የሚሰራ ሰው ነው። እና በውስጥ መስመር ታስፈራሪያለሽ ብዙ ሰዎችን። ለምን? ያኔ አንቺ ምንድን ነሽ? እኛ ከተበደለ ጎን ነን። አሁንም እናንተ ካላቆማችሁ ይሄን ነገር እኛ አናቆምም። እናንተ እስካላቆማችሁ ድረስ ማለቴ አንቺ እስካላቆምሽ ድረስ እኛ አናቆምም። እና እባክሽን እባክሽን አትበጥብጭን። የበላን አብላላው የለበሰን በረደው ማለት አሁን ነው። እውነቴን ነው። አብላላት እየወጣች 30 ታወራለች። እሙዬ ዝም ብላለች። የተበደለችው እሙዬ ሆና ሳለ እንዲህ አድርጎ እየወጡ መለፍለፍ ዋጋ ያስከፍላል። የበለጠ ተመልካቾችሽ እየጠሉሽ ይገኛል። እውነቴን ነው የምልሽ፣ ይቅርብሽ። ይሄ ነገር አያዋጣሽም። ከእንትን ከአንቺ አልፎ ማለት ከሙዬ አልፎ ሌላም ሰው እየመሰከረ ነው። እነሱ ተበድለዋል፣ እንዲህ ብላቸው ነበር፣ እንዲህ ብላቸው ነበር፣ አምታቸው ነበር የምትያቸው ሰዎች እየወጡ እየመሰከሩ ነው። እና ታዲያ ምን ይደረግ? እውነቱን ተናገረ ናቲ፣ እውነቱን ተናገረ። እባክሽን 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 ከዚህ በኋላ ለራስሽ ስትይ ዝም በይ። ከዚህ በኋላ መዋረድ ይቅርብሽ፣ እውነት ይቅርብሽ። አንቺ አይምሮ ካለሽ ይቅርብሽ። የበላን አብላለው እንደሚባለው ተረት ሆንሽብኝ። በቃ ተይው፣ ይሄን ነገር አያዋጣሽም። ተሸንፈሻል። በቃ እሙዬ 100% አልዋሸችም። 4 ነጥብ። ይሄን ነው እኔ የተረዳሁት። ምክንያቱም የፍጹም አስፋው የእህቱ ባል ከመሰከረላት፣ ድሮም እየዋሸች ነው አላልኩም። ከመሰከረላት እሙዬ አልተሳሳተችም፣ አልዋሸችም። አንቺ ጋ ነው ችግር ያለው። ይሄን ነገር ደግሞ አቁሚው፣ በቃ ይበቃሻል እንዴ! በጣም ይበቃሻል። ከልክ አለፋችሁ። ሌላ ነገር ስሪ በቃ። ከዚህ በላይ ራስሽን ባታዋርጂ ደስ ይለኛል። አንዴ አልጋ ጠፋኝ፣ ቆየት ብለሽ ደግሞ ቡታንታ ጠፋኝ፣ ቆየት ብለሽ ደግሞ የጡት ማስያዣ ጠፋኝ፣ ማንኪያ ጠፋኝ፣ ብርጭቆ ጠፋኝ ማለትሽ አይቀርም። ስለዚህ አቁሚው እባክሽን እባክሽን። የሆነ voice አለኝ ምናምን ነገር ግን እኔ ልሸነፍ አላወጣውም። ምንም voice ምንም ምንም ነገር የለሽም። ቢኖርሽም ደግሞ እሙዬ ለክፋት ብላ የምታደርገው ነገር የለም። በቃ ማን መሰሪ ማን ራስ ወዳድ እንደሆነ ታይቷል። ከነ ማስረጃው ማለት ነው። በውስጥ መስመር እየገባሽ የምትልኪው ሁሉ ደርሶናል። አሁንም ብዙ ጉድ እናወጣለን ዝም ካላልሽ ማለት ነው። 1.5 መቶ ሺህ ያልሽውን ደግሞ በህልምሽም አታገኝም። በእሷ ስም አትነግጂ። ልትከስሽ ሁሉ ትችላለች። ብትከስሽ ያስገኝሻል። እና እባክሽ ይቅርብሽ ይቅርብሽ። ስለ ፍጹም አስፋውም የተናገርሽውን ያስገድልሻል፣ መርዝ ያበላሻል ምናምን ያልሽውን ራሱ የፍጹም የእህቱ ባል ተናግሯል። እና እሙዬ አንድ ነገር ብትሆን ከአንቺ ራስ ላይ የሚወርድ ሰው የለም ማለት ነው። ለራስሽ አስቢ እሙዬ። እንቅፋት ራሱ ቢመታት አንቺ ነሽ የምትጠየቂው። ተጠንቀቂ። ብታስቢ think ብታደርጊ ጥሩ ነው እና አያዋጣሽም። ሰጣ ገባ አትግቢ። በጣም ብዙ ጥቅም እንዳገኘሽ አሳብቋል፣ ያስታውቃል ከሁኔታሽ ማለት ነው። አሳበደሽ፣ በቃ አሳበደሽ፣ ጣፈጠሽ፣ የሙዬ ገንዘብ ጣፈጠሽ፣ የዩቱብ ብር አይሆንም። ከዚህ በኋላ አታገኝም እሙዬ።
የራሷን ቻናል ከፍታለች። በጣም ነው ያናደድሽኝ፣ በጣም ነው ያበሳጨሽኝ። ራስሽን እንደ ጻድቅ እየወጣሽ እንዲህ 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 ትያለሽ፣ እንደሱ አይደለም እውነታው። ከሙዬም ሰምተናል፣ ከሌላም ሰው ሰምተናል። በቃ አለቀ፣ 4 ነጥብ። እና ዝም ብሎ ድሃ ላይ ድሃን እየረገጥኩ ልኑር አይሰራም። በቃ እንደተሸነፍሽ አንቺ ጥፋተኛ እንደሆንሽ ውስጥሽን አሳምኘው። በጣም አበዛሁባችሁ ውድ ቤት።